የፋና ቀለማት ቤተሰብ ጥየቃ ቤተሰቦቻችን እንዴት ናችሁ? ኑሮ እንዴት ነው? ህይወት እንዴት ነው? ቤተሰቦቻችሁ፣ ወዳጅ ዘመዶቻችሁ እንዴት ናቸው? ዛሬ የምገኘው መሀል ፒያሳ ገነተ ጽጌ መናገሻ ቅዱስ ጊዮርጊስ ቤተክርስቲያን ቅጥር ግቢ ውስጥ ነው የምገኘው። እንግዲህ በከተማችን ካሉ አንጋፋ ጥንታዊ ቤተክርስቲያኖች አንዱ ነው። 127 ዓመታትን አስቆጥሯል ይሄ ቤተክርስቲያን። እንግዲህ ቅጥር ግቢው በጣም ያማረ በጣም የተዋበ ነው። በውስጡም ደግሞ ሙዚየም አለው፣ ሰንበት ትምህርት ቤት አለው። በጣም በርካታ ሊታዩ ሊጎበኙ የሚችሉ ነገሮችን ይዟል። ይህ ቤተክርስቲያን ቀደምት እንዲሁም ደግሞ ታሪካዊ ነው። ብዙዎቻችን እንግዲህ የአድዋን ታሪክ ስናነሳ የዚህም ቤተክርስቲያን ታሪክ አብረን እናነሳለን። ከዛም ባለፈ ደግሞ አፄ ኃይለስላሴና ለንግስት ዘውዲቱ በዓለ ሲመት የተደረገበት ስፍራም ነው። ስለዚህ በጣም ታሪካዊና አንጋፋ ቤተክርስቲያን ቅጥር ግቢ ውስጥ ነው የምገኘው። ዛሬ ያለ ነገር አይደለም እዚህ የተገኘሁት። 60 ዓመታትን ወደኋላ ላስጉዛችሁ ነው። 60 ዓመታትን ያስቆጠረ አንድ ስብስብ አስተዋውቃችኋለሁ። ይህንን ስብስብ እንድንተዋወቅ የጋበዘን አንድ ሰው ደግሞ እዚህ ይገኛል። ወደዚህ ቦታ እንድንመጣ ደግሞ ግብዣ ካደረጉልን ሰዎች መካከል ዲያቆን ብሩክ ክፍሌ ይገኛል። እንዴት ነህ ብሩክ? እንዴት ነህ? ደህና ነህ? አለን እግዚአብሔር ይመስገን። እስኪ የምታስተዋውቀን ነገር ይኖራል ዛሬ እኛም በቤተሰብ ጥየቃችን ልንጠይቃችሁ ወደን የመጣ ነው። ስለዚህ እዚህ ግቢ ውስጥ ያለውን ነገር እናወራለን። ከዛ ውጭ ደግሞ ስለመጣንበት ጉዳይ እናነሳለን። 60 ዓመታትን ታሪክ እንዘክራለን እያልኳችሁ ነበርና ምንድነው 60 ዓመት ያስቆጠረው?
በመጀመሪያ እንኳን ለሰንበት ትምህርት ቤታችን 60ኛ ዓመት የምስረታ በዓል በሰላም አደረሳችሁ ማለት እፈልጋለሁ። ሰንበት ትምህርት ቤታችን ከተመሰረተ መቆጠር ከጀመረ 60 ዓመት አስቆጥሯል። አንዳንድ ወንድሞች አንዳንድ ታሪኮችም ስናይ ግን ወደ 80 ዓመት እንደሚጠጋ ያሳያል።
አዎ እንግዲህ ቤተክርስቲያኑ ረዘም ያለ ዓመትን ስላስቆጠረ 127 ዓመት ብዙ ነው። ስለዚህ ሰንበት ትምህርት ቤቱም ከዛ ጋር የተያያዘ ታሪክ ይኖረዋል ብዬ አስባለሁ። እስኪ ስለ ሰንበት ትምህርት ቤታችሁ ንገረን።
እንግዲህ ሰንበት ትምህርት ቤታችን ሲመሰረት እዚች ዛፍ ስር ቁጭ ብለው ነበረ ውዳሴ ማርያሙን ሲማሩ፣ ሃይማኖት፣ ስነ ምግባር የተባሉትን ትምህርቶች እንደዚሁ ሳይስፋፋ በፊት በእነሱ በሚመጥናቸው ልክ ሲማሩ የነበሩት ማለት ነው። እና ሰንበት ትምህርት ቤታችን ምስረታው አብዛኛውን ቦታውን በተለያየ ቦታ በዚህ በሙዚየሙም በዚህ በክርስትና ቤቱም ታሪኩ እንዳለ ሆኖ አብዛኛውን ሕይወቱን ያሳለፈው አብዛኛውን ምስረታውን ያሳለፈው እዚሁ ዛፉ ስር ነበረ። በዓለም ላይ ያሉ ወንድሞች እዚሁም ሰንበት ትምህርት ቤት ያሉ ወንድሞች እህቶቻችን ወደ 10 ዓመት አካባቢ የፈጀ ህንፃ ሰርተውልን ለዚህ ደርሰናል ማለት ነው።
ስለዚህ ወደ ህንፃው እንሄዳለን። ነገር ግን ተመልካቾቻችን ይህ የሰንበት ትምህርት ቤቱ የተመሰረተበት ቦታ ነው። ስለዚህ መነሻችንን እዚህ አድርገናል። ነገር ግን ውስጥ ስንገባ በርካታ እህት ወንድሞችን እናገኛለን። ከእነርሱ ጋር ደግሞ በጣም ደስ የሚል ቤተሰባዊ ቆይታ ይኖረናል። 60 ዓመታትን ባስቆጠረው በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ቅጥር ግቢ ውስጥ ነው ያለሁት። ካፍታ ቆይታ በኋላ ደግሞ ባሰሩት አዳራሽ ውስጥ እንገናኝና ከእነርሱ ጋር ጥሩ ቤተሰባዊ ቆይታ እናደርጋለን። ዲያቆን ብሩክ እናመሰግናለን።
ይቤ በነቢይ ወርሰውኩሂ ወረሳይኩ።
ተመልካቾቻችን ዛሬ በቤተሰብ ጥየቃችን በመናገሻ ቅዱስ ጊዮርጊስ ቤተክርስቲያን ቅጥር ግቢ ውስጥ ተገኝተን ከሰንበት ትምህርት ቤት ተማሪዎች ጋር ቆይታ እናደርጋለን። 60ኛ ዓመቱን እያከበረ ነው ብያቸዋለሁ በመግቢያዬም። ከዚህ በኋላ እንግዲህ የሰንበት ትምህርት ቤት ህይወታቸው ምን ይመስላል፣ ምን ያክል ጊዜን አስቆጠሩ፣ ስለ ልምዶቻቸው እናወራለን። ስለዚህ ከነዚህ ከአባላቱ ጋር ቆይታ አደርጋለሁ። በጣም የምትወዱት ቤተሰባዊ ቆይታ ነው የሚሆነው። ከህይወት ልምዳቸው ያካፍሉናል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። እናመሰግናለን።
እኛም
እንኳን ያደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ ስሞት ማን ይባላል? እንተዋወቅ።
ዲያቆን አሸናፊ አእምሮ እባላለሁ።
እሺ፣ ይህንን ሰንበት ትምህርት ቤት የተቀላቀሉት መቼ ነው? ምን ያክል ጊዜ አስቆጠሩ?
እንግዲህ ያው አሁን ሳየው ወደ 30 ዓመት አካባቢ ይጠጋል። ያው እንደ ማንኛውም የሰንበት ትምህርት ቤት አገልጋይ የተምሮ ማስተማር አገልግሎት ለመሳተፍ መጥቼ ቃለ እግዚአብሔርን ተምሬ ያው ወንድሞች ታላላቅ ወንድሞቻችን እህቶቻችን በመሩን መሰረት ሰንበት ትምህርት ቤቱ የሚሰጠውን ቃለ እግዚአብሔር ተምረን በሕይወትም በስነ ምግባርም ያው የቻልነውን ያህል እንድንታነጽ ሆኖ በሰንበት ትምህርት ቤቱ አገልግሎትና ያው ፍቅር በመሳብ እንግዲህ እስከ ዛሬ ድረስ እግዚአብሔር አቆይቶናል ማለት ነው። አባቶቻችን ታላላቅ ወንድም እህቶቻችን የጀመሩትን ነገር በማስቀጠል ዛሬ የሚታየው ትልቅ ነገር ዛሬ የተሰራ አይደለም። ከመሰረቱ ከዛሬ 80 ዓመት ጀምሮ እየተገነባ እየተሰራ የመጣ ውጤት ነው። ወንድም እህቶቻችንም የዚያ ውጤት ናቸው። ስለዚህ የሰንበት ትምህርት ቤቱ ስራ ሲባል ከዚያ ጊዜ ጀምሮ ያለውን ነገር ያጠቃልላል።
አመሰግናለሁ። እንግዲህ እኔ በመግቢያ ሳየው እንደዚህ አልመሰለኝም ነበር። ሰንበት ትምህርት ቤቱ፣ አዳራሹ፣ ህንጻው በጣም ያምራል፣ ደስ ይላል። እና እስኪ ስለ አሰራሩ ትንሽ እናውራ። ራስዎትን አስተዋውቀው ይጀምሩልኝ።
እሺ፣ ሳምሶን ሰለሞን እባላለሁ። ሰንበት ቤት ቆይታዬ በ1988 ነው የጀመርኩት። ዘንድሮ 25ኛ ዓመቴ ነው ቆይታዬ።
እርስዎም አንጋፋ ኖት?
አዎ ከሚባለው አንፃር።
እንዴት ነው ይህንን ሰንበት ትምህርት ቤት ያሰራችሁት፣ ህንጻውን የገነባችሁት?
ህንጻው ያው የሰንበት ቤቱ ኮርስ ተጀምሮ ሰንበት ቤቱ አገልግሎት መስጠት ከጀመረበት ጊዜ ጀምሮ በዛፍ ስር ቅድም ባየነው የሙዚየሙ አካባቢ ቀጥሎ በክርስትና ቤት ነበረ የነበረን አገልግሎት። አገልግሎቱ እየሰፋ በሄደ ቁጥር ተማሪው ቁጥር እየጨመረ በሄደ ጊዜ በእግዚአብሔር ፍቃድ፣ በአባቶቻችን መልካም ፍቃድ፣ በነበሩት አገልጋዮች መልካም ፍቃድ ሀሳቡ ተጸንሶ ረጅም ሀሳብ ይዞ ያው አሁን ያለንበት አዳራሽ እንዲሰራ ሆኗል።
መዝሙር አጥንቶ መምጣት ብቻ ነው የሚመስለው ብዙ ሰው፣ ግን ከዛም በላይ ነው።
ከዛም በላይ ነው። ወንድሞች እህቶች እናፈራበታለን። ለቤተክርስቲያን የሚያስፈልገውን ነገር እናደርግበታለን። ልዩ አገልግሎታችን ልዩ ነበረ። አሁንም ያው ተከታይ ትውልዱ በጣም በሰፊው በደንብ ይዞታል። ከዛ ውጪ ከሌሎች ሰንበት ቤቶች ወይ ደግሞ ከአገልግሎቱ የሚለየው ያሬዳዊ ዝማሬ ላይ ነው። ሰንበት ቤታችን ትንሽ ለየት የሚለው ያሬዳዊ ዝማሬ ላይ አቋም አለው። እሱን ጠብቀን ነው በደንብ አባቶች መምህራን አሉን። በሱ መሰረት ነው የምንሄደው።
እናመሰግናለን። ከጎን ያለችውን እስኪ እንተዋወቃት። እስካሁን ወንዶች ብቻ ናቸው ያሉት እዚህ፣ ሴቶችም አሉ በእርግጥ ግን ተወካይ። አመሰግናለሁ። እንተዋወቅ። ማን ይባላል ስምሽ?
መልካም አድማሱ እባላለሁኝ።
ምን ያክል ዓመት አስቆጠርሽ?
በሰንበት ትምህርት ቤት ታሪክ ውስጥ ከህፃንነቴ ጀምሮ ያው ከ9 ዓመቴ ጀምሮ ያው ሰንበት ትምህርት ቤት ወደዚህ እዚህ ነው ያለሁት እና ረዥም ጊዜ ነው። ከ30 ዓመት በላይ እዚህ ቆይቻለሁ ማለት ነው።
በምን አገልግሎት ላይ ነው ያለሽው?
በብዛት የማገለግለው መዝሙር ክፍል ላይ ነው። በማጥናትም በማስጠናትም ያው መዝሙር አገልግሎት ላይ ነው ያለሁት በብዛት።
አዎ፣ ሰንበት ትምህርት ቤቶች በጣም ብዙ ስራዎችን ይሰራሉ። በተለይ ደግሞ ብዙዎቻችን እንደምናስታውሰው ጾም ሲፈሰክ ለነዳያን ማስፈሰኪያ ይባላል። ማህበራዊ አገልግሎት ይኖራችኋል። እናንተ ምን ነበር የምትሰሩት? እስኪ የእናንተን ልምድ አካፍሉን።
በማህበራዊ አገልግሎት ያው የሰንበት ትምህርት ቤታችን በአመት በተለያዩ ጊዜያቶች የነዳያን የምገባ መርሃ ግብሮች አሉት።
ቤተሰባዊ ግንኙነታችሁ እንዴት ነው? ከወንድሞችሽ ጋር ያለሽ ነገር፣ ከእህቶችሽ ጋር ያለሽ ቅርርብ እስከምን ድረስ ነው? እንዴት ነው የምትደጋገፉት?
ከወንድሞቻችን ጋር እንደውም አሁን እኛን ከሚያውቁን ቤተሰቦቻችን ከሚያውቁን ይልቅ ከወንድሞቻችን ጋር በደንብ እንተዋወቃለን። በማህበራዊ ኑሮ፣ በሰርግ፣ በሀዘን፣ በደስታ፣ በተማሪዎች ምርቃት እንዲህ በተለያየ መርሃ ግብር እንደውም ቤተሰቦቻችን እኛን አያውቁንም ማለት እንችላለን። እዚህ ስለምንውል ብዙዎቻችን ማህበራዊ ኑሮቻችንም ማን የምናካሂደው እዚህ ነው እና በማንኛውም በሀዘን፣ በደስታም፣ በተማሪዎች ምርቃትም፣ በክርስትና በሁሉ ነገር የምንገናኘው እኛ ነን ከቤተሰቦቻችን ይልቅና ቤተሰብ ለቤተሰብ እንተዋወቃለን፣ እንጠያየቃለን። እግዚአብሔር በፈቀደ መጠን እንረዳዳለን።
እሺ፣ አመሰግናለሁ። ግን በዝማሬ አገልግሎት አገልግላችኋል አንቺም። ስለዚህ ዝማሬ እንዘምርና ወደ ሌሎቹ ደግሞ እሸጋገራለሁ።
እሺ፣ ጊዮርጊስ ፍጡነ ረድኤት የሚለውን በአብ በወልድ በመንፈስ ቅዱስ ስም አምነን እንዘምር። ጊዮርጊስ ፍጡነ ረድኤት፣ ጊዮርጊስ ፍጡነ ረድኤት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት።
እናመሰግናለን። እንመለሳለሁ ወደ በኋላ ላይ ወደ እናንተ። እግዚአብሔር ይስጥልኝ። እሺ፣ እንዴት ነዎት?
እግዚአብሔር ይመስገን።
ስሞት ማን ይባላል? እንተዋወቅ።
አሰፋ ተስፋዬ።
እሺ፣ ምን ያክል ጊዜ ሆኖት እዚህ ማገልገል ከጀመሩ?
በ1961 ዓመተ ምህረት
ነው የጀመሩት እዚህ ማገልገል። በእናንተ ጊዜ ከነበረው አገልግሎትና አሁን ካሉት ወጣቶች አገልግሎት ጋር ያለውን ልዩነትና አንድነት እስኪ ንገሩኝ። እንዴት ነበር አገልግሎታችሁ?
በዛም ጊዜም ቆንጆ ነው፣ በአሁኑም ጊዜም ቆንጆ ነው።
ምንም አይለያይም?
አይለያይም።
አረ
ምንም የሚለያይ ነገር የለም።
ወጣቶቹ አያስቸግሩም? አሁን
ወጣቶቹ አያስቸግሩም፣ አያስቸግሩም።
አያስቸግሩም። ብዙ ሰዎች የአድዋ በዓልን ለማክበር እዚህ አደባባይ ይመጣሉ፣ ሚኒሊክ አደባባይ። እዚህ ደግሞ ታቦት ይወጣል። እንደው የዛን ጊዜ የተለየ አከባበር አላችሁ፣ የተለየ ስርዓት አላችሁ እዚህ ሰንበት ትምህርት ቤት የምታደርጉት ነገር ከድሮም ጀምሮ?
ያው እንግዲህ ያው ተሰልፈን እንወጣለን፣ በዓሉን እናከብራለን።
የት ነው የምታከብሩት?
አደባባዩ ላይ።
አደባባዩ ላይ ትርኢት ታቀርባላችሁ፣ ስርዓት አላችሁ፣
ያቀርባሉ። በቃ ጎራር ነው፣
ጎራዴ፣
ጎራዴም ያቀርባሉ።
ስለዚህ ሰንበት ተማሪዎቹ የተለያየ ትርኢት ያሳያሉ።
አዎ ትርኢት ያሳያሉ።
በጣም ደስ ይላል። እናመሰግናለን። እንግዲህ አንጋፋ ከሆኑት መካከል ነው ያናገርነው። ተመልካቾቻችን ቆይታችን ይቀጥላል።
ስሜ ዲያቆን ተክሉ ጉዱ ይባላል።
እሺ፣ ምን ያክል ዓመት አስቆጠሩ እርስዎስ?
እንግዲህ ወደ 31 32 ዓመት
ያው ብያለሁ እኮ ወጣቶች ናቸው ብያለሁ። እሺ፣ ወደዚህ ሰንበት ትምህርት ቤት እንዴት ነበር የተቀላቀሉት?
ለአገልግሎት ሲመጡ እኛ ሰፈር ላይ ነበር የምንለው እና ይናገሩ ነበር። በተለይ ዲያቆን ታደሰ ዘመድኩን አሜሪካን ያለው፣ እነ ቄስ ነጸራ ብታዬ፣ እነ ሞገስ መንገሻ ማስራሶች ናቸው የዚህ ለትምህርቱና እነሱ ሲመጡ እኛ ሰፈር ነበር የምንጠብቃቸውና ለምንድን ነው የሚሉ ነበረ እና ያ ተሰብስበው መምጣታቸው ውስጥ የሆነ ነገር ላይ ነበር እና እኔ ደግሞ ሰፈር ውስጥ በጥሩ ስም አልታወቅም። እንዴት ቤተክርስቲያንስ ደግሞ ሰፈር ውስጥ አይተውኝ እዛ ደግሞ ይላል የሚል ፍራቻ ነበረኝ። በኋላ ላይ ነው መስከረም 3 81 83 ዓመተ ምህረት ቀዳማይን ተመዘገብኩ። እግዚአብሔር ይመስገን እስካሁን ድረስ አለ።
በቃ የዛን ጊዜ ከገባህ በኋላ አልተመለስክም?
አለን፣ እስካሁን አለን።
እንደው የዛን ጊዜ ያለህ ትዝታ የሚናፍቅህ ነገር አሁንም ድረስ የሚናፍቅህ ቢሆን ቢገኝ ብለህ የምታስበው ነገር ምንድን ነው?
አገልግሎቶቹ ሁሉም ናቸው፣ ደስ ይላል። 88 ዓመተ ምህረት ላይ ቤተክርስቲያኑ 100ኛ ዓመቱን ሲያከብር አራት ክለቦች ኳስ ይጫወቱ ነበር። ቡና፣ ባንክ፣ መብራት ኃይልና ቅዱስ ጊዮርጊስ። እና የዛኔ ነፍሳቸውን ይማረውና አቡነ ባስልዮስ ነበሩ የበላይ ጠባቂ፣ ምክትልም ፓትርያርክ ነበሩና እሳቸው ነበሩ። ካህናቶች አሉ። የኛ ካህናት ጥንግ ድርብ ለብሰው እኛ ዩኒፎርም ለብሰናል። ገባን። ያ ስደግፊ የጊዮርጊስ ክለብ ደጋፊዎች ነን። በእኔ አሁን መካከል ላይ ቡናም አሉ። ያው እና በሁለት በኩል ነው። አንደኛ ዩኒፎርም ለብሰሻል እና ካህናቶቹ ጊዮርጊስ የሚለውን ነው ያዩት እና ባንክና ጊዮርጊስ ለዋንጫ የቀረቡት እና ቡናና ጊዮርጊስ እና ምን አሉ አቡነ ባስልዮስ ጊዮርጊስ ተሸንፎ አያውቅም ብለው ተናገሩ። ተሸንፎ አያውቅም ምናምን ብለው ተናገሩ። ከዛ በዛ በኩል ያለው ተቃውሞ ቀረበባቸው ማለት ነው። እና ኳሱ ተጀመረ። አሁን እኛ ዘምረን ነው ወረወርበን ኳስ ሜዳ አዲስ አበባ ስታዲየም ላይ ወረወርበን ጨርሰን በግራ ፎቅ ጥላ ፎቅ ላይ ቁጭ ብለናል። ካህናቶች ጥንግ ድርብ ስር ቁጭ ብለናል። አሁን ጊዮርጊስ ያገባ እኛ ሁላችንም ተነስተን የጨበጨብን፣ ካህናቶችም ተነስተው ጽናጽናቸውን ጊዮርጊስ ላገባ የሚለው ነው። እና በኋላ ላይ በሚያስደንቅ ደስ በሚል ነገር ክለቡ ዋንጫውን ወሰደው፣ ቅዱስ ጊዮርጊስ ማለት ነው።
ደስ ይላል።
2-1 አሸንፎ ዋንጫውን ወሰደው። ዋንጫውን ሲወስድ እኛ ልብስ ለብሰናል። አስቢ፣ ክለብሽ ነው ዋንጫ የወሰደው። ሁለተኛ ደግሞ ደብርሽ 100ኛ ዓመቱ ይከበራል። ሶስተኛ ደረጃ ደግሞ መዘምራንን ምን አደረግን? ዋንጫውን ከበነው ወረወርበን በስነ ስርዓት ዋንጫው ማድረግ አስገብተን እና ይሄ ገጠመኝ በሰንበት ትምህርት ቤት ውስጥ የማረሳው ነው።
አይ በጣም ደስ የሚል ነው። ይሄ በጣም ደስ የሚል ገጠመኝ ነው። እናመሰግናለን በጣም። እስኪ ዳር ላይ ላለው ስጥል። ያው እኔ ከሁሉም ትንሽ ስለመሰልከኝ ነው። ያንተም እንግዲህ አላውቅም ምን ያክል ዓመት እንዳስቆጠርክ። እሺ አመሰግናለሁ። ራስን አስተዋውቅልኝ።
ስሜ ዲያቆን ናትናኤል ክፍሌ ይባላሉ። እንዳልሽው ያው የሁሉም ታናሽ ነኝ
አይደለ? ግምቴ ልክ ነው ማለት ነው።
ልክ ነሽ፣ አልተሳሳትሽም።
ምን ያክል ዓመት አስቆጠርክ?
እንግዲህ እኔ የመጣሁት እዚህ ሰንበት ትምህርት ቤት 89 ዓመተ ምህረት ላይ ነው የመጣሁት። እኔ ያው ወደ 24 25 ዓመት ገደማ ማለት ነው።
አይ ጥሩ ነው። አንጻራዊ ነው እንጂ ትንሽ አይደለም።
ያው ጠጋ ተጠግቻለሁ።
ያው ተጠግተሃል። አሁን በምንድን ነው የምታገለግለው?
አሁን በዋናነት መዝሙር ክፍል ላይ ነው የማገለግለው። ከዛን ጊዜም ጀምሮ ያው በመዝሙር ነው አገልግሎት ውስጥ ነው ያለፍኩት። አሁንም መዝሙር ክፍል ላይ ነው በደንብ።
አዎ ብዙዎች እንግዲህ እናንተ አሁን አድጋችኋል፣ ትልልቅ ሰው እየሆናችሁ ያው ትውልድ መቀጠል ስላለበት ማለት ነው። ህፃናት ላይ የምትሰሩት ስራ ምንድን ነው? ቤተክርስቲያንንም የቤተክርስቲያን አገልግሎትም ከማስቀጠል እንዲሁም ደግሞ ትውልድን ከማነጽ አንጻር።
ጥሩ ጥያቄ ነው። ይሄ እንግዲህ እዚህ ሰንበት ትምህርት ቤት ላይ ይሄ የምታየው አጠቃላይ እዚህ የምታያቸው አገልጋዮች በብዛት ከህፃናት ክፍል ያደጉ ናቸው። አሁን ይሄም ጨምሮ ማለት ነው። አሁን ቅድም እዛ ጋር እህቴ መልካም ያለች ከእሷ 9 ዓመቷ ነው። እኔ በእሷ እድሜ ነው የመጣሁት እዚህ እና ከዛ ጊዜ ጀምሮ ብዙ ስራዎች ነው ሲሰሩ የነበሩት። ምናልባት ትውልድን የመናፈቅ ነገር ካልሆነ በስተቀር የነበረውን የትውልድ ፍሰት ስናስበው ያኛው ጊዜ የተሻለ ነው፣ የኛው ጊዜ ይሻላል የምትይው በዚህ በቴክኖሎጂ ደረጃ ያለው ነገር ነው እንጂ አሁን በጣም ጥሩ ስራ ነው እንደውም ህጻናት ላይ የሚሰራው ያለው ነገር ማለት ነው። ለምን ከመንፈሳዊ ህይወታቸው ጎን ለጎን የቀለም ያስኳላ ትምህርታቸውንም በደንብ እንዲጠነክሩ፣ ከወላጆች ጋር ያለው ግንኙነት በደንብ የት ደርሰው የት እንደሚሄዱ፣ ነገ ምን ላይ መድረስ እንዳለባቸው ታቅዶ ነው ስራዎች የሚሰሩ ያሉት እና ያ ሰንበት ትምህርት ቤቱን በደንብ የሚያጠነክረውና ወደፊት ትውልድ ላይ የሰራ ያለውን ስራ የሚያሳይ ነውና ብዙ ሰፋፊ ስራዎች አሉ። እኔ አሁን ምናልባት የዛሬ 10 ዓመት ገደማ ነው እዛ እንግዲህ በደንብ ሰራ የነበረው። አሁን ግን እንዳልኩሽ ወደ ያሬዳዊ ዜማ ትንሽ እንትን ስለምል ነው እንጂ ብዙ አገልጋዮች አሉ እዛ ክፍል ላይ የሚያገለግሉ፣ ብዙ የታቀዱ ስራዎች አሉ የሚሰሩ ስራዎች።
ያው ትውልድን ማነጽ ለሀገርም ለቤተሰብም ለማህበረሰቡም የሚጠቅም ነገርም ስለሆነ ያው በደንብ እየሰራችሁበት ትገኛላችሁ።
በጣም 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 ይሰራል።
ያንተስ ህይወት ምን ይመስላል? ምን ላይ ነው ያለኸው አሁን?
አሁን እንግዲህ እኔ ባለትዳር ነኝ። ቤተክርስቲያን ደግሞ ጎን ለጎን አገለግላለሁ። ሁለት ልጆች አሉኝ። ምናልባት እንግዲህ አካባቢዎች በልማት እየተነሱ አይደል? በዛ ምክንያት የተወሰነ የመራቅ ነገር አለ።
ግን የዚህ ሰፈር ልጆች ብቻ ናችሁ የምትሆኑት? ፒያሳና ዙሪያዋ ላይ ያሉ ሰዎች ብቻ ናችሁ ወይስ ከሌላ ቦታ መጥተው ይቀላቀሏችኋል አባላቱ?
አዎ፣ የሚገርምሽ እንደውም ጊዮርጊስ እኛ ልጆች በነበርንበት ጊዜ ብዙዎቹ ከሩቅ ነው የሚመጡት። አሁን ቅድም የነገርሽ ወንድሜ ዲያቆን ግን በብዛት የነሱ ጊዜ እዚህ አካባቢ ናቸው ይመስለኛል አይደል? እዚህ አካባቢ እነሱ እነ መልካም እዚህ አካባቢ ናቸው። የገዳም ሰፈር 07 ምናምን ልጆች ናቸው። እኔም ደጃች ቤ ነው ሰፈሬ። ግን አሁን ትምህርቱ ላይ ያለው የጊዮርጊስ የዚህ ሰንበት ትምህርት ዝና ግን ከሩቅ መጥተው የሚያገለግሉ አገልጋዮች በጣም ብዙ ናቸው።
ከተለያየ ቦታ ይመጣሉ ለማገልገል።
አዎ፣ ለማገልገልም ለመገልገልም። አሁን ሊቀመንበራችን ከሩፋኤል አካባቢ ነው የመጣው፣ የጊዮርጊስ ፍቅር ስላለው ነው እንጂ እሱ አጥቢያ የት ነው ሁሌ የሚናገረው እንደውም ሩፋኤል አካባቢ ነው የሚልሽ፣ ግን እሱ ጊዮርጊስ ነው እዚህ የሚያገለግለው ማለት ነው። እና እንደዚህ አይነት ፍቅር ይዟቸው የሚያገለግሉ ብዙ ናቸው ለአገልግሎቱ ቦታ ማለት ነው።
ለማጠናከር ይህንን ቅርርባችሁን እንደው አመታዊ በዓል ሲሆን ብቻ ነው የምትገናኙት ወይስ የምትገናኙበት ሌሎች በ group ም ሊሆን ይችላል፣ በማህበርም ሊሆን ይችላል፣ ሌሎች መገናኛ ዘዴዎች አሏችሁ?
እንግዲህ ሰንበት ትምህርት ቤት ማለት ሀዘንም ደስታም ነው የምትካፈየው። ሀዘን ሲኖር ለምሳሌ የወንድሜ የአድማሱ ጋር የሆነ ሀዘን ቢገጥመው ቤተሰቡ የሆነ ነገር እንትን ቢል ይደወላል። በግንኙነት ክፍል የሚባል ክፍል አለን በሰንበት ትምህርት ቤት ውስጥ። በዛ ክፍል ውስጥ እንደዚህ እንደዚህ ሀዘን ደርሷል እንድትደርሱ ተብሎ አሁን እንደውም መረጃ ብዙ ቴክኖሎጂ አሉ፣ ቴሌግራም ላይ ምናምን ይለቀቃል። ሄደሽ ትደርሻለሽ። በስልክም መድረስ ካልቻልሽ ደውለሽ ታጽናኛለሽ። በሀዘን ደረጃ በዚህ መልኩ communicate፣ በደስታ ደግሞ እዚህ አንድ አገልጋይ አገባ ማለት በቃ ይሄ በጣም በጣም
ታድሎ ድምቅ የምታደርጉለት
በጣም ነው የሚደምቀው። ይሄ እንግዲህ አዲስ የተሰራ ህንፃ ነው። ያኛው ህንፃ አፍ ቢኖረው ብዙ ነገር ያወራል። ያችኛው አዳራሽ መግቢያው ላይ አይተሽው ከሆነ ብዙዎቹ አገልጋዮች እዛ ተድሯል፣ ተኩለዋል፣ ብዙ ደረጃም ደርሰዋል እስከኔ ጭምር ማለት ነው። እና ቦታው ባለውለታችን ነው፣ አሳዳጊያችን ነው ማለት ይቻላል።
እናመሰግናለን። እሺ እንተዋወቅ።
ስሜ ዘካርያስ በቀለ እባላለሁ።
እሺ አንተ ስንት ዓመት አስቆጠርክ?
እኔም ከ24 ዓመት በላይ ሆኖኛል።
ይህ ሰንበት ትምህርት ቤት እዚህ ሰንበት ትምህርት ቤት ገብቼ ይህንን አገኘው የምትለውን ነገር እስኪ ንገረን።
እኔ በጣም ብዙ ነገሮችን ያገኘሁት ሲጀመር ከደብሩ ብጀምር ክርስትና የተነሳሁት እዚህ ነው። ከዛ በኋላ አስተዳደጌ እዚሁ ሰንበት ትምህርት ቤት ነበረ። በጣም ብዙ ክፍሎችን አገልግያለሁ። ሲጀመር ቤተ መጻሕፍት የሚባል ክፍል አለ፣ audio visual ክፍል የሚባል አለ፣ መዝሙር ክፍል አለ፣ እጅ ስራ ክፍል አለ። እነዚህ ሁሉ ክፍሎች ውስጥ አገልግያለሁ። እነዚህ ክፍሎች ውስጥ ማገልገሌ ለወደፊት እንጀራ ነው የሆኑኝ። በሚገርም ሁኔታ ቤተ መጻሕፍት በማገልገሌ ማህበረ ቅዱሳን ላይ ከዚህ ሰንበት ትምህርት ቤት ተመርጬ በገንዘብ እንድሰራ ተደርጌያለሁ ማህበረ ቅዱሳን ላይ።
ስለዚህ እንጀራም ሆኖሃል።
እንጀራ ሆኖኛል። አዎ፣ ሰንበት ትምህርት ቤቱ ትልቅ ባለውለታዬ ስለሆነ እንጀራም ሆኖኛል።
እናመሰግናለን። ተመልካቾቻችን ቆይታችን ቀጥሏል። በቤተሰብ ጥያቄያችን ዛሬ በገነተ ጽጌ መናገሻ ቅዱስ ጊዮርጊስ ቤተክርስቲያን ግቢ ውስጥ በሰንበት ትምህርት ቤት ተማሪዎች ጋር 60ኛ ዓመታቸውን እያከበርን እንገኛለን። በጣም ደስ የሚል ቆይታ እያደረግን ነው የምንገኘው። እንግዲህ ሰንበት ትምህርት ቤቶች ከፍተኛ ሚና አላቸው ትውልድን ለማነጽ፣ ትውልድን ለማስቀጠል እያለ ነው። ያለ ምክንያት አይደለም። እዚህ ሰንበት ትምህርት ቤት ውስጥ ሲያገለግሉ የነበሩ በርካታ በሕክምና ሙያ ላይ፣ በኢንጂነሪንጉም፣ በባንክም፣ በብዙ ነገሮች፣ በብዙ ኃላፊነቶች ላይ አሁን ሀገርን ተረክበው እየሰሩ እያገለገሉ ያሉ ሰዎች የዚህ የሰንበት ትምህርት ቤት ፍሬዎች ውጤቶች ናቸውና ለነሱም ለሀገርም የሚጠቅም ነገር ተገኝቶበታል፣ ፍሬ አፍርቷል ማለት ነው። ይሄ ሰንበት ትምህርት ቤት ቆይታችን ቀጥሏል። እንታወቅ።
ሰሎሞን እንዳወቀ እባላለሁ።
እሺ፣ እዚህ ሰንበት ትምህርት ቤት የተቀላቀልክበትን አጋጣሚ ታስታውሰዋለህ?
በክረምት ኮርስ ለመማር ነው የመጣሁት። 31ኛ ዓመቴ ነው ከመጣሁ። እኔ ያለኝ ባህሪ ትንሽ ከወንድሞች ወጣ ያለ ነው። ትንሽ አስቸጋሪ ነኝ፣ ግን
ታስቸግራለህ። እንዴት አረሙ ታዲያ ነው ጥያቄ።
ፍቅራቸው
በፍቅር ነው የያዙ።
ፍቅራቸው በጣም በእውነት በእውነት።
ብዙ ጊዜ እንደውም ሰንበት ትምህርት ቤት አካባቢ በጣም ኮስተር ያለ ሰው ምናምን፣ አሁን ፈርቻችሁ ነበረ። ኮስተር ያለ ሰው ምናምን ነው የሚኖረውና በፍቅር ከሆነ ደስ ይላል በጣም።
እኔ አባላቶች እንዲነኩብኝ አልፈልግም። በመጀመሪያ ደረጃ ወንድሞቼም እህቶቼም እንዲነኩብኝ አልፈልግም። ያን ከተነኩ የኔ ባህሪ አስቸጋሪ ይሆናል። ለእኔ ያላቸው ፍቅርና ክብር ደስ ይላል። ያንን ፍቅር ደግሞ በገንዘብም አታገኘውም። ስለ እውነት ነው የምልሽ። በኢኮኖሚ ስትጎጂ ይደግፉሻል። በኢኮኖሚ ስትጎጂ ቀድሞ ይደርሱልሻል። ሀዘን ቢገጥምሽ ቀድመው ነው ከዘመዶች ቢደርሱልሽ። ብዙ መርሃ ግብር አድርገውልሽ ይደግፉሻል፣ ያጽናኑሻል። ጋብቻ ላይም ስትሆኚ በቃ ጋብቻሽን ድምቅ አድርገው እንድትናፍቂ፣ እንዴ ደግመሽ ማግባት እንድትናፍቂ ያደርጉሻል።
በቃ እኔን ትድሩኛላችሁ፣ ችግር የለም።
በእውነት ነው የምልሽ፣ ፍቅራቸው ነው።
እዚህ እመጣለሁ፣ ችግር የለም።
እንቀበላለን።
አዎ ትቀበላላችሁ።
ክፍት ነው በራችን።
እሺ፣ እናመሰግናለን። ከጎንህ ያለውን ልታወቅና ወደዚህኛው መስመር እመለሳለሁ። አመሰግናለሁ። ማን ይባላል ስምህ?
ስሜ አድማሱ ሻውረጋ ይባላል።
እሺ፣ ምን ያክል ዓመት አስቆጠርክ?
እንግዲህ 80 ዓመተ ምህረት ነው እዚህ የመጣሁት። እንግዲህ ወደዚህ የመጣሁበት ወደ ፒያሳ አካባቢ ነኝ የመጣሁት፣ ከፒያሳ ነው። ንጉሱና ዳዊት የሚባሉ ልጆች ናቸው ያመጡኝ። እነሱ አሁን እዚህ የሉም።
እዚህ ቅድም እሳቸውን እየጠየቅኩ ነበር። እዚህ የሚኒሊክ አደባባይ አለና አድዋ ሲከበር እዚህ ጊዮርጊስም ታቦት ይወጣል አይደል? የዛን ጊዜ ትዝታህን እስኪ አንሳልኝ። እንዴት ነበር የምታከብሩት? እንዴት ነበር የምታሳልፉት?
በመሰረቱ ፓትርያርኩ ስለሚመጡ ለመቀበልም ብለን ቀደም ብለን ለብሰን ከጠዋቱ ሌሊቱ ወደ 10 ሰዓት መጥተን እዚሁ ኪዳን አድርሰን ለብሰን እሳቸውን ለመቀበል ወጥተን እንሰለፍና በዛውም አደባባዩን ዙረን አብረን አክብረን እሳቸው ሊመጡ ነው ተብሎ ተመልሰን መጥተን ሰልፈን ጠቅመን እሳቸውን እናስገባ ነበር። ከዛ በኋላ ታቦቱ ወጥቶ ወደ ታርጎ አብረን ወርበን ዘምረን አብረን አስቀድሰን ነበር ምን ላይ በዛ ሰዓት ማለት። አሁን ግን በአሁን ሰዓት ያለው ደግሞ መዝሙርና ኪነ ጥበብ ክፍል የሚባል ስላለ በኪነ ጥበብ ያሉ ሰዎች ሰይፉን ጎራዴውንም ይዞ ሁሉም ሽለላውንም ይዞ አብረን ሄደን ዙረን እነሱ በጋራ ሆነን እንወጣለን።
ሽለላውም መዝሙሩም ሁሉም አለ። አሁን የዛን ጊዜ ግጥም የምታቀርብ ከሆነ ኪነ ጥበቡ ላይ ከነበር አሁን ምን ላይ ነው ያለው?
አሁን ያለሁት ከድሮም ጀምሮ በመዝሙር ክፍል ነው ያለሁት። አሁንም በዛ ክፍል ያገለገልኩ ነው ያለሁት።
ተመልካቾቻችን ቆይታችን ቀጥሏል። በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ግቢ ውስጥ ሰንበት ትምህርት ቤቱ 60ኛ ዓመቱን እያከበረ ነው። ከነዛ ድምቀቶች መካከል ለመሆን ደግሞ በቤተሰብ ጥየቃችን እዚህ አዳራሽ ውስጥ ተገኝተናል። ቆይታ እያደረግን የምንገኘው ከሰንበት ትምህርት ቤት ከተለያየ ዓመት ከተወጣጡ ብዙ ዓመታትን ካስቆጠሩ አንጋፋ የሰንበት ትምህርት ቤት ተማሪዎች ጋር፣ የዛን ጊዜ ተማሪዎች አሁን ደግሞ በአገልግሎት ላይ በልዩ ልዩ አገልግሎት ላይ ካሉት ጋር ነው። ቆይታችን ይቀጥላል። ማን ይባላል ስሞት? እንተዋወቅ።
ስሜ በረከት ቀናው ይባላል።
በተደጋጋሚ ስምህ ሲጠራ ነበር አይደለ? ሰምቻለሁ፣ ሲያነሱ ነበር እዛ አካባቢ ያሉት እንዴት ነው ሰንበት ትምህርት ቤታችሁ ውስጥ ምንድን ነው ያገኘኸው?
ሲጠራ ነበር። አዎ።
እንደው ሌሎቹ ካነሱት ከዘረዘሩት የተለየ አንተ ህይወት ውስጥ?
በጣም ጥሩ። ሰንበት ትምህርት ቤት ለኛ ለወጣቶች ብቻ አይደለም፣ ለሀገር ያላት ትሩፋት ቀላል አይደለም። አገር እንደ ሀገር መቀጠል ካለባት ሰንበት ትምህርት ቤት መኖር አለበት። ወጣቶች በስነ ምግባር መታነጽ አለባቸው። እግዚአብሔርን አምላካቸውን እያወቁ ማደግ አለባቸው።
አባቶቻቸውን ማወቅ አለባቸው። የሀገር መሪዎቻቸውን ማወቅ አለባቸው። ጎረቤቶቻቸውን ማወቅ አለባቸው። አሁን ሀገር ብዙ ነገር አታለች። እርስ በርሳችን የተለያየንበት፣ ኃጢአት የነገሰበት፣ ክፋት ዓይን አውጥቶ የምናይበት በጣም ክፉ ጊዜ ነው። ምናልባት ይሄ ጊዜ እንደኔ በሰንበት ትምህርት ቤት ውስጥ ለኖሩ፣ የእግዚአብሔርን ቃል ወተት ጠጥተው ያደጉ፣ ቤተክርስቲያንሽን ስታውቂ ሀገርሽንም ጭምር ነው የምታውቂው። ቤተክርስቲያንሽን ስትወጂ ሀገርሽን ጭምር ነው የምትወጂው። ኢትዮጵያዊነትን ከቤተክርስቲያን ለይተሽ አታይም፣ ከወንጌል ለይተሽ አታይም። ብዙ ነገር አለ እና በአጠቃላይ በቤተ እግዚአብሔር ማደግ በጣም ትልቅ ዋጋ አለው። እኛ ደግሞ እድለኞች ነን። በፊት ላይ የተማርን ሰዎች እነ አያሌው ታምሩ፣ እነ መጋቢ ስብሃት፣ እነ መምህር ከነፈር፣ ብዙ ቀሲስ ቀጸላ፣ ሌሎች ሌሎች ደጋግ አባቶች ነበሩ። በጣም ትላልቅ አባቶች ነበሩ። ሌላው ይቅር እዚህ አሁን እኛ የተቀመጥንበት ቦታ ላይ እንኳን ባታዊ ገብረ ጊዮርጊስ የሚባሉ ትልቅ አባት ነበሩ። ፍልጥ ፍልጥ ጉንዳን ሰውነታቸው ላይ የሄደ በሰንሰለት ታስረው በደርግ ጊዜ ከነበሩት ወታደሮች እየተደበደቡ ይወጣሉ። ግን እኛ ህፃናቶች ስለነበርን እኛን አስተምረውን ምን ብለውን ይሄዳሉና በዛን ሰዓት ምናየው የነበረው ህይወት ራሱ በጣም ጠንካራ ነው።
አዎ፣ ሰንበት ትምህርት ቤቱ እንግዲህ 60 ዓመት ቆይታው ለሌሎች መትረፍ ችሏል። አሁን እዚህ ከምታገለግሉት ውጭ ሌላ ቦታስ ክልሎች ላይ እንዲሁም ደግሞ እዚህ አዲስ አበባም ውስጥ ነው ሌሎች ትምህርት መዳረስ ያልቻለበት ቦታ ላይ ደርሷል።
አዎ ልክ ነው። ልክ ማህበረ ቅዱሳን ዛሬ ላይ እንደሚያገለግለው ታላላቅ ወንድሞቻችን ነበሩ። ዝዋይ ኮርስ ወስደው በተለያዩ ክፍላተ ሀገራት እየሄዱ ቃለ እግዚአብሔርን ይሰብኩ ነበር። እዚህም ጎረቤት አብያተ ክርስቲያናት ላይም የመንፈሳዊ ኮርሱ እስኪለመድ ድረስ ከኛ መምህራን እየሄዱ ቃለ እግዚአብሔርን ያስተምራሉ። ይህ ሰንበት ትምህርት ቤት ትልቁ የሚታወቀው በቃለ እግዚአብሔር ነው። እነዚህ ቀዳማይ፣ ካልዓይ፣ ሳልሳይ፣ ራብዓይ የሚባሉ ቀላል ነገር አይደለም። እዚህ የተቀመጡ የምታዩቸው ሰዎች ቀላል ሰዎች አሉ። እያንዳንዳቸው ሊቀ ሊቃውንት ናቸው።
እናመሰግናለን። ማን ይባላል ስሞት?
ስሜ ታደሰ አበበ።
ሰንበት ትምህርት ቤታችሁ ምን ያክል አባላት አሉት?
በአገልግሎት ሳይሆን በቁጥር ደረጃ በሺዎች የሚቆጠሩ አባላት አሉት። አሁን የሰንበት ትምህርት ቤቱ ግንኙነት ክፍል መረጃው ባለው መሰረት በሺዎች የሚቆጠሩ አባላት አሉት። ያው ይማራሉ፣ በስራ በተለያየ ነገር ወደ ክፍለ ሀገርም ይሄዳሉ። በአገልግሎት ደረጃ ግን ቢያንስ ቢያንስ አሁን በየክፍሉ ካሉት ውስጥ በጥቂቱ ከ350 እስከ 400 አካባቢ የሚደርሱ አባላት ይኖሩታል።
የዚህ ሰፈር ልጆች ብቻ ናቸው ወይስ እነሱ እንደነገሩኝ እንደ ድሮም እንትን እያላችሁ ነው?
በጣም የሚገርምሽ እንደው በ average እንኳን እናውጣ ብንል የአጥቢያው ልጆች 15% አይሞሉም። ከአጥቢያ ውጭ ያሉት ግን ከ85% በላይ ናቸው። አሁን እዚህ አካባቢ አሁን እንደዚህ ፊት ለፊት ብታይ አብዛኛው ከአጥቢያ ውጭ ያለ ነው። ይሄ ደግሞ የሆነበት ምክንያት ሰንበት ትምህርት ቤቱ ያው የሚታወቀው በትምህርቱ ነውና በተለይ ከ1983 ጀምሮ የተደራጀ የወንጌል ትምህርት ይሰጣል። እንዳሉሽ ወንድሞቼ ቀዳማይ ካልዓይ በሚል በተለያየ መንገድም በቤተ መጻሕፍት አገልግሎትም ብትሄጂ አሁን ቤተ መጻሕፍቱን ብትሄጂ በጣም የተደራጀ የዘመኑን ቴክኖሎጂ ያካተተ ቤተ መጻሕፍት አገልግሎት እየሰጠ ነው። ለመንፈሳዊ ብቻ ሳይሆን ዓለማዊ በተለይ ህፃናት ላይ ትኩረት ሰጥቶ እየተሰጠ ነው። ህፃናት ሲያድጉ በሁለት በኩል ሰይፍ የተሳሉ ሆነው ማደግ አለባቸው። ወደፊትም ገና ይሄንን አርአያነቱን አስጠብቀው የሚሄዱ ብዙ ወጣቶች እየፈሩ ነው፣ ፈርተዋልም። ወደፊትም ያለው ከኛ በኋላ የሚመጣው ትውልድም ይህንን የሰንበት ትምህርት ቤቱን የበላይነት እያስከበረ ለብዙ ለሀገርም ለቤተ ክርስቲያንም ጠቃሚ ትውልድ እያፈራ የሚቀጥልባቸው መንገዶች ሰፊ ናቸው። በዚህ እየሄድን ነው።
እናመሰግናለን።
እኔም አመሰግናለሁ።
እሺ ተመልካቾቻችን፣ ዛሬ በፋና ቀለማት ቤተሰብ ጥየቃችን ልንጠይቀው የወደድነው ቤተሰብ ይህንን ይመስላል። በጣም ደስ የሚል ቆይታን ያደረግነው ከመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን የሰንበት ትምህርት ቤት ተማሪዎች አባላት ጋር። እነዚህ ጥቂቶቹ ናቸው፣ ያው ለፕሮግራሙ ስንል የተመረጡ ናቸው። ነገር ግን በጣም በርካታ አባላት ያሉት የሰንበት ትምህርት ቤት ነው። 60ኛ ዓመቱን እያከበረ ይገኛል። በጣም ደስ የሚል ቆይታ እንዳደረግን እናንተም እንደወደዳችሁ ተስፋ እናደርጋለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ትውልድ የሚታነጽበትን የሚገነባበትን በስነ ምግባር፣ በሃይማኖት እንዲሁም ደግሞ በሀገር ፍቅር የታነጸን ትውልድ የሚፈራበትን ቦታ ነው ያሳየናችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን።
ዘይቤ በነቢይ ወርዘውኩሂ ወረሳይኩ ጻድቅ እሰ ዘይትገደፍ ኢርኢኩ በገነተ ጽጌ ዘይቤ በነቢይ
ዘውኩሂ ወረሳይኩ ጻድቅሰ ዘይትገደፍ ይኩ በገነተ ጽጌ አዳነኒ እስመ ይፈቅደኒ።